ዛሬ ይዤላችሁ የመጣሁት የመከለሻ ቅመም ነው። መከለሻ ቅመም ለሁሉም አይነት ቀይ ወጥ ይሆናል። ወደ ቪዲዮ እንመልከት። ቆንዶ በርበሬ፣ ከሙን፣ ቁርንፉድ፣ ጥምዝ፣ ቀረፋና ገውዝ አለኝ። ገውዙን እንልጠዋለን። ውስጡ ያለውን ነው የምንፈልገው፣ ከላይ ያለው አያስፈልግም። እና ደግሞ ለመፍጫዬ ስለሚያስቸግረኝ ትንሽ መታ መታ አድርጌ አመጣዋለሁኝ። ቀረፋውንና ጥምዙን ገውዙን መታ መታ አድርጌ አመጣዋለሁኝ። ይኸው እንደምታዩት መታ አድርጌ አምጥቼዋለሁኝ። ቁርንፉዴን እያመስኩ ነው። ትንሽ አመስ አመስ ለሰስ አድርጌ አመስ አመስ አረጋቸዋለሁ ሁሉንም። ማመሱ የሚጠቅመን አንደኛ ለዘዝ እንዳይልብን ነው። በእርግጥ በፀሐይም ማድረቅ ይቻላል፣ ግን ጣዕሙ ግንን ብሎ እንዲወጣ ጥቅም አለው አመስ አመስ ማድረጉ ማለት ነው። በዚህ መልክ ሁሉንም አመሳቸዋለሁ ተራ በተራ። አምሼ ከጨረስኩ በኋላ አንድ ላይ ደባልቄ በቡና መፍጫ ነው እኔ የምፈጨው። በትልቁ መፍጫ መፍጨት ይቻላል። በቡና መፍጫዬ አንድ ላይ ቀላቅዬ እፈጨዋለሁኝ። እንደዚህ ሁሉንም ካመስኩ በኋላ ማለት ነው። አምሰን ከጨረስን በኋላ ለትንሽ ደቂቃ ቁጭ ማድረጋችንን አትርሱ። ሁሉንም ቀላቅለን ትንሽ ቁጭ እናደርገዋለን። ከዛ ይኸውላችሁ በቡና መፍጫ ነው የምፈጨው ብያችኋለሁ። እናንተ በትልቁም ቅመም መፍጫ መፍጨት ይቻላል። ፈጭቼ ደግሞ ተመልሰን እንገናኛለን። እንደነገርኳችሁ ለየትኛውም ቀይ ወጥ የሚሆን መከለሻ ቅመም ነው። እንደዚህ ወንፊቴን አምጥቼ እየነፋለሁኝ ማለት ነው። ነፍታችሁ መጨረሻ ላይ የምትቀረዋን አትደፋም። ለተለያየ በርበሬ ወይም ደግሞ ሽሮ ስታስፈጩ ለሱ ትሆናለች ማለት ነው። ባንዴ ስለማይደቅ ነው እንደዚሁ እየመላለስኩኝ የምፈጨው። መጨረሻ ላይ የምትቀረዋን ግን በርበሬዎችም ማለት ነው። በርበሬ ስታስፈጩ ወይም ሽሮ ስታስፈጩ እዛ ላይ መጨመር ትችላላችሁ፣ አይጣልም። አንድ ላይ አድርጌ ደግሞ አንዴ ፈጨዋለሁኝ፣ አንድ ላይ በደንብ እንትን እንዲልልን ማለት ነው። ያው በዚህ መልክ ፈጭቼ አዘጋጅቼዋለሁ። እንደምታዩት ቆንጆ ሆኖልኛል። ሽታው ልነግራችሁ አልችልም፣ ቤቱን ያውደዋል። ቆንጆ ነው። ከዛ ክዳን ያለው እቃ አዘጋጅታችሁ እንደዚህ ክዳን ባለው እቃ ታስገባላችሁ ማለት ነው። ትወዱታላችሁ። ቆንጆ ነው። ቤተሰብ subscribe አድርጉ፣ ቤተሰብ ሁኑ። ክዳን ባለው እቃ ነው የምታደርጉት። እንደዚህ ክድን አድርጋችሁ ታስቀምጡታላችሁ። መከለሻ ነው ማለት ነው። በዚህ መልክ እንደዚህ ቀጣይ ቪዲዮ እስክንገናኝ እንግዲህ ቻው ቻው።